ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምነግራችሁ ኢንቨስትመንት መሬት እንዴት እንዳገኘውኝና ምን አይነት process ኦችን እንዳለፍኩኝ እነግራችኋለሁ። ምክንያቱም የብዙ ሰው ጥያቄ ስለሆነ ማለት ነው። እኔ ሁለት ክልል ውስጥ ነው እየሰራ ያለሁት። ኦሮሚያ ክልልና ደቡብ ክልል ውስጥ ነው እየሰራ ያለሁት። በምን መንገድ እዚህ ጋር መጥቼ እንደጀመርኩኝ ስራ እነግራችኋለሁ። መጀመሪያ ስጀምር process ኡን የጀመርኩት ከኤምባሲ ነው። እኔ የምኖርበት አገር አየርላንድ ነው። ከአየርላንድ ኤምባሲ፣ አየርላንድ የሚገኘው የኢትዮጵያ ኤምባሲ የድጋፍ ደብዳቤና የባንክ statement ይዤ ወደ ውጭ ጉዳይ ሚኒስቴር መጣሁኝ። ከውጭ ጉዳይ ሚኒስቴር ደግሞ ቀጥታ ወደ ክልል፣ ወደ ኦሮሚያ ክልልና ወደ ደቡብ ክልል ነው ደብዳቤን ይዤ የሄድኩት። ዛሬ የምነግራችሁ ስለ ኦሮሚያ ክልል ነው። በሚቀጥለው ደግሞ ስለ ደቡብ ክልል process እነግራችኋለሁ። ኦሮሚያ ክልል ከዲያስፖራ ይዤ የመጣሁትን ደብዳቤ የኦሮሚያ ፕሬዝደንት ቢሮ አስገባሁኝ። ከዛ ደግሞ ወደ ኦሮሚያ ኢንቨስትመንት ኮሚሽን ተላኩኝ። ኢንቨስትመንት ኮሚሽን proposal፣ የባንክ statement እና አንዳንድ የሚያስፈልጉኝን ፎቶግራፍ፣ ፓስፖርት፣ የመኖሪያ ፍቃድ ይዤ ቀረብኩኝ። ከዛም በኋላ መሬት የቱ ጋ ነው ያየሽው፣ የምታውቂው ነገር አለ ወይ ብለው ጠየቁኝ። ምክንያቱም location ኣችሁን እናንተ ናችሁ መግለጽ ያለባችሁ እንጂ እነሱ አይነግሯችሁም። ወደዚህ ቦታ ሂዱ ሳይሆን እኔ ወደዚህ ክልል፣ ወደዚህ ወረዳ፣ ወደዚህ ዞን መሄድ እፈልጋለሁ ብላችሁ መናገር ያለባችሁ እናንተ ናችሁ። ከዛ እኔ የመጀመሪያ መሄድ የፈለኩት ወደ አርሲ ዝዋይ ዱግዳ ወረዳ ነው፣ ነገርኳቸው። በዛ መሰረት ወደ ዞን ተላኩኝ። ከዞን ወደ ወረዳ ሄጄ process ኤን ጨርሼ ተመልሶ ወደ ፕሬዝዳንት ቦርድ ሄዶ በፕሬዝዳንት ቦርድ ጸድቆ ነው ስራ የጀመርኩት። አንዳንድ ጊዜ ጓደኞቼ የሚገጥማችሁ ነገር ልንገራችሁ። በር ላይ አንዳንድ ህገወጥ ደላሎች አሉ። ኦሮምኛ ካልቻላችሁ ማንም ሰው አስተናግዳችሁም፣ መናገር አትችሉም፣ ገንዘብ ትጠየቃላችሁ፣ ብዙ ነገር የሚሏችሁ ነገሮች አሉ። እንዲህ አይነት ሰዎች ከገጠሟችሁ እመኑኝ ህገወጥ የሆኑ ሰዎች ጋር ወድቃችኋል ማለት ነው። ቋንቋ ብትችሉ እሰየው ጥሩ ነገር ነው። ካልቻላችሁም ግን እዛ ኢንቨስትመንት ኮሚሽን ውስጥ ያሉ ሰዎች አማርኛ በደንብ ስለሚችሉ በደንብ ያስተናግዷቸዋል። የምትፈልጉትን ነገር መጠየቅ ትችላላችሁ። በ manufacturing ዘርፍ፣ በእርሻ ዘርፍ፣ በሁሉም ነገር መሰማራት ትችላላችሁ። የበለጠ መረጃ ከፈለጋችሁ፣ business plan እንዴት ማሰራት እንዳለባችሁ፣ የት መሄድ እንዳለባችሁ ከፈለጋችሁ comment ላይ ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር የምትፈልጉትን መረጃ የበለጠ ማግኘት ትችላላችሁ። በሚቀጥለው ዙር ስለ ደቡብ ክልል እነግራችኋለሁ። አመሰግናለሁ። ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የመጣሁት አንድ ነገር ላሳያችሁ ነው። ይሄ ሙዝ ከአንድ ወር በፊት ምን እንደሚመስል ሲተከል የነበረውን ሁኔታ አሳይቻችሁ ነበረ። አንዱ ሙዝ ከአንዱ ሙዝ ያለው ርቀት 3 ሜትር እንደሆነም ነግሬያችሁ ነበረ። በዚህ 3 ሜትር gap ውስጥ ይሄ የውሃ መስመር ተቆፍሮለታል። ስለዛ ይሄንን ቦታ ደግሞ ለመጠቀም አሁን ሀባብ ተክለንበታል በዚህ በሁሉም መስመር። ምክንያቱም ይሄ መስመር የተቆፈረው እያንዳንዱ ሙዝ ውሃ ለማጠጣት ነው። ውሃ ልክ ለሙዙ ሲለቀቅ እግረ መንገዱን ሀባቡንም አጠጥቶ ያልፋል። ያ ማለት ደግሞ ጊዜን፣ ገንዘብን፣ ጉልበትን ብዙ ነገር ነው save የሚያደርግልን። አስተዳደጉ እንዴት እንደሆነ፣ ሲያድግ ምን እንደሚመስል አሳያችኋለሁ። ቢያንስ ይሄ ሙዝ እስከሚደርስ ድረስ ማለት ነው ሶስት ጊዜ ሀባብ ተክለን ማድረስ እንችላለን። ወይም ሌሎችንም አይነት አትክልቶችን በአጭር ጊዜ የሚደርሱትን ተክለን ማድረስ እንችላለን ማለት ነው። አብራችሁኝ ስላላችሁ፣ ለምትሰጡኝ ፍቅር፣ ለምትሰጡኝ ድጋፍ ከልቤ አመሰግናለሁ። ሰላም ሁኑ። ሰላም ሰላም ኢትዮጵያውያን የአገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው ብላቴ አካባቢ የሚገኘው እርሻ ውስጥ ነው። በባለፈው ከ2 ሳምንት በፊት reservoir ቆፍሬ የጎርፍ ውሃ እየጠበቅኩ መሆኔን ነግሬያችሁ ነበረ። ከጀርባዬ እንደምትመለከቱት ይሄ reservoir የጠበቅኩት ጎርፍ መጥቶ ውሃ እየሞላልኝ ይገኛል። ከ2 ዓመት በላይ መጠቀም የሚያስችለኝን ውሃ መያዝ ችያለሁኝ። ከዚህም በላይ ውሃ ይገባል ብዬ እጠብቃለሁ። ምክንያቱም ክረምቱ አላለቀም ገና። ከመጠን በላይ ሞልቶ ደግሞ overflow እንዳያደርግ በዚህ በኩል ማስተንፈሻ ስለተገጠመለት ውሃውን መልቀቅ እችላለሁ ማለት ነው። ከጥቂት ቀናቶች በፊት ዝዋይ ዱግዳ ወረዳ የሚገኘው እርሻዬ በጎርፍ የተጥለቀለቀውን አሳይቻችሁ ነበረ። ይሄ ቦታ ደግሞ በተቃራኒው ከፍተኛ የውሃ የዝናብ እጥረት ያለበት ቦታ ነው። ጎርፎችን እየያዝን ነው ለበጋ የምንጠቀመው። በእርግጥ ወንዝም አለ ከጎናችን።
ልዩነት አለው። እንግዲህ የተለያየ አይነት እርሻ ነው። የበለጠ ቪዲዮዎችን እሰራላችኋለሁ፣ አሳያችኋለሁ። ለምትሰጡኝ ድጋፍ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ። ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው ብላቴ አካባቢ ያለው እርሻ ውስጥ ነው። ከጥቂት ቀናቶች በፊት ዝዋይ ዱግዳ የሚገኘው እርሻ ቲማቲም በተለይ ሙሉ ለሙሉ በጎርፍ አደጋ እንደጠፋ አይታችኋል። ብዙዎቻችሁ ጠይቃችሁኛል። አይዞሽ በርቺ ብላችሁኛል። እንግዲህ መልሼ አዲስ ቲማቲም አሁን እየተከልኩ ነው። ይሄ ቲማቲም ከ2 ወር ከ15 ቀን እስከ 3 ወር ድረስ ሊፈጅበት ይችላል። እንግዲህ እግዚአብሔር ፍቃዱ ከሆነ ይሄ መልካም ይሆንልኛል ብዬ ተስፋ አደርጋለሁኝ። አንድ ነገር ከጠፋ ከተበላሸ በኋላ ማዘን መተከዝ ምንም ትርጉም የለውም። ወደ ስራ መግባት የተሻለ ስለሆነ አሁን ድጋሚ ወደ ስራ ገብተን ስራችንን እየሰራን ነው፣ እየተከልን ነው። ለሰጣችሁን ድጋፍ ላሳያችሁኝ ፍቅር ሁሉ ከልቤ አመሰግናለሁ። ሰላሙ ነው። ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። አሁን የምገኘው ብላቴ አካባቢ የሚገኘው እርሻ ውስጥ ነው። ይሄ እርሻ ሙዝ፣ አቮካዶ፣ ማንጎ፣ ፓፓዬ፣ ሌሎችም ቲማቲም፣ ሽንኩርት፣ የተለያዩ አትክልቶች አሉ። ዛሬ ግን የማሳያችሁ ሙዝ ነው። ይሄ ሙዝ ባለፈው አዲስ ሙዝ ስተክል ዊሊያም ወይም አምቡሃ ተብሎ ይጠራል ያልኳችሁ የሙዝ ዝርያ ነው። ይሄ ሙዝ ለመድረስ ከዚህ በኋላ 2 ወር ወይም ከዛም በላይ ሊፈጅበት ይችላል። ያለው እድገት እንዴት እንደሆነ፣ ወደ ገበያ ሲላክ አቆራረጡ እንዴት እንደሆነ የበለጠ ሌላ ቪዲዮዎችን ሰራላችኋለሁ። አብራችሁን ስላላችሁ ለምትሰጡኝ ድጋፍ ሁሉ ከልቤ አመሰግናለሁ። ሰላም ሁኑ።